የአሜሪካ መንግስት interference ወይም ጣልቃ ገብነት እስከ ስምምነት ማርቀቅ መድረስ በኢትዮጵያ ሕዝብ ላይ የራሱ የሆነ ስሜት ፈጥሯል። መደረግ ያልነበረበት ጉዳይ ነው። በዚህ ጉዳይ ላይ የኢትዮጵያ ሕዝብ አንድነቱን አጠናክሮ አሁንም የአባይን ግድብ እስከ መጨረሻው ለማድረስ እየወሰደ ያለው ተሳትፎ መነቃቃት እንደገና እንደ አጀማመሩ ከ7 ዓመት 8 ዓመት በነበረው ሞራል ተነሳስቶ ውጭም ያለው አገር ውስጥም ያለው ገድቦ ኢትዮጵያዊነትን እና ለቀጣይ ትውልድ የልማት ፕሮግራሞችን ማስተባበር እንዳለበት ነው የሚሰማኝ። ይህን በእያንዳንዱ የክልልም ይሁን የፌዴራል መንግስት እና ሚዲያዎችም ኪነትም እንደነበረው እንደገና ተነሳስቶ ግድቡን ማስጨረስ እንዳለበት ነው የሚሰማኝ። መደረግም ያለበት ጉዳይ ነው።
የመንግስት ሳይሆን ይሄ ግድብ የህዝቡ ነው። ህዝቡ ወይም እናቶችም ከመቀነታቸው ፈተው ቦንድ የገዙበት፣ ከስራ ደሞዛቸው ተቆርጦ ቦንድ የገዙበት፣ ሁሉም የህዝቡ ህፃኑ፣ ትልቁ፣ ከትልቅ እስከ ትንሹ ይህንን ግድብ ተጨርሶ ማየት ናፍቆታቸው ነው።
ይሄ የግለሰብ አይደለም፣ የኢትዮጵያ ሕዝብ በሙሉ ነው። በቃ መንገድ ላይ የጠረጉም ይሁን የሆነ ነገር እየሰሩ ይሁን አዋጥተው እስከዚህ ድረስ ደረጃ 70% 70 ምናምን percent አድርሶታል። የህዝብ ገንዘብ ነው፣ የኢትዮጵያ ሕዝብ ገንዘብ ነው።
ህብረተሰቡም እንደጀመረው መጨረስ አለበት። ያለውን ሀሳብ ያለውን በሀሳብ፣ ገንዘብ ያለውን በገንዘብ፣ ሁሉን ወደ አንድነቱ ሂዶ እንዲፈጽም ነው የሚያሳስበው። እኔ ያልኩት ሳይሆን አሁን በሀሳቡ እዚህ የተለየ ሰው አይኖርም። መሪዎቻችን ካልሆነ በስተቀር የኢትዮጵያ ሀሳብ ይሄ ነው። ተቃዋሚዎች እናየዋለን። ሌሎቹም በሌላ ልዩነት ቢኖራቸው በአባይ ልዩነት እንደሌለ 100% ነው የሚያረጋግጡ።
ይሄ ግድብ በደማችን የሰራ ነው። IMF ጣልቃ ሊገባበት አይችልም። ለምን IMF ብድር ስጠን አላልነውም። በራሳችን እያንዳንዳችን ኪሳችን ብር ነው። ታክስ በምንቆርጠው ታክስ ግብር ነው የሚሰራ ያለው። ይህንን አንድ ሊባል ይገባል እላለሁ።
የኢትዮጵያ ታሪክ የውጭ ጠላት ሲመጣ ህዝብ ተባብሮ እንኳን ልማት ጦርነትም አንድ ላይ ሆኖ ሲዋጋ የነበረ ነው። ይሄ ደግሞ ልማት ነው። ልማት ደግሞ ገንዘብ፣ ጉልበት፣ ጊዜ ነው የሚያስፈልገው። የኢትዮጵያ ህዝብ ይህን ለመሰዋት ይህን ለማዋጣት ወደኋላ የሚልበት ምክንያት የለም።